ሰላም ጤና ይስጥልኝ እያልኩኝ ሁሉ ደህና ሁሉ በጎ እንዲሆን እየተመኘሁኝ ዛሬ ወደ ያስኩላችሁ ሀሳብ እገባለሁኝ። ከዛ በፊት ግን እናንተም ይህንን ቪዲዮ like በማድረግ እንድትጀምሩ፣ እንደዛውም ደግሞ ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑ ስል ከወዲሁ እጠይቃለሁኝ። ዛሬን ለአጭር ቆይታ እንድናወራበት የፈለግኩት እኛ የምናንጸባርቀው ስሜት፣ መጥፎ ሁኔታ፣ ንዴታችን፣ ብስጭታችን ሌሎች ላይ የሚፈጥረውን ጫና እናስተውላለን ወይ? በዛን ወቅት ላይስ እንዴት ነው ሰዎች ስለኛ የሚሆኑት? የኛ ስሜት፣ የኛ መጥፎ ሁኔታ በዙሪያችን ያሉ ሰዎች፣ የስራ ባልደረቦቻችን፣ እንደዛውም አልፎ ተርፎ ቤተሰቦቻችን፣ ልጆቻችን ድረስ ጭምር ምን አይነት ስሜትን ነው የምንፈጥርባቸው፣ ምን አይነት ጫናን ነው የምናንጸባርቅባቸው የሚለውን ትንሽ እናወራበታለን እና አብራችሁኝ እንድትሆኑ ስል በድጋሚ እጠይቃለሁኝ። መጀመሪያ ስንበሳጭ፣ ስንናደድ፣ መጥፎ ሁኔታ ውስጥ ስንሆን ያው እንደሚታወቀው የምንጎዳው ራሳችንን ነው። ውስጣችንን ጎድተን ፊታችንን፣ ቆዳችንን፣ ሁለ ነገራችንን፣ ጤናችንን ከረበሽን ከጎዳን በኋላ እንደዛውም አልፎ ተርፎ ለሌሎችም ይተርፋል። ያ የኛ ንዴት፣ ብስጭት፣ ቁጣ፣ ጥሩም ስሜት ውስጥ አለመሆን ለሌሎች ራሱ ይንጸባረቃል እና እሱ ያው የሰውኛ አንዱ ባህሪ ነው። ሁሌ ደስተኞች ልንሆን አንችልም። ሁሌ ስኬታማ ልንሆንም አንችልም እና አንዳንድ ቀኖች አሉ መጥፎ ስሜቶችን የምናንጸባርቅበት በተለያዩ መንገዶች፣ በምንሰራው ስራ፣ በውስጣችን አሞንም ሊሆን ይችላል፣ ተናደን ብቻ በተለያዩ መንገዶች ጥሩ ፊት አይኖሩንም፣ ጥሩ ስሜት አይኖረንም፣ ደስተኞችም አንሆንም በዛን ወቅት ማለት ነው እና ያ ምንም ችግር የለውም። ምክንያቱም እኛ የተሰራ ነው ከሁሉም ስለሆነ፣ ከሁሉም የሁሉም ውጤቶች ስለሆነ ማለት ነው እና ሁሌ ተደስተን አንኖርም። ከዛም ባሻገር ደግሞ ተናደን ተበሳጭተን የግድ ደስተኞች እንሁንም ማለት አይደለም። ቢያንስ ግን ያንን ንዴታችንን ስሜታችንን የምናንጸባርቅበትን መንገድ በተቻለን አቅም ሁሉ ልንቆጣጠረው ይገባል። እርግጥ ነው ለራሳችንም ላንቆጣጠረው እንችላለን ያንን ነገር፣ ግን በቻልነው አቅም ሁሉ ያንን ንዴታችንን፣ ያንን ስሜታችንን፣ መጥፎ ሁኔታችንን ለሌሎች ስናሰራጭ ስንበትን ጥንቃቄ ልናደርግ ይገባል። ብዙ ጉዳቶች እና ብዙ ጎዶሎ ነገሮችን ስለሚያመጣ ማለት ነው። አንድ አባባል አለች። በእርግጥ መጥፎ ጊዜን እንትን ያልተቋቋመ ሰው ጥሩ ጊዜ ጥሩ ሁኔታዬ አይገባውም የምትባል። ወደንም ጠላንም እነዛ አብረውን ያሉ ሰዎች ባያሳዩንም የኛ ንዴት የኛ መጥፎ ሁኔታ ግን በቃላት ባይገልጹት ባያሽሞነሙኑትም ወይም የተለያዩ ነገሮችን ባያደርጉልን ባይረዱን እንኳን እንትን ማለታቸው መጋራታቸው አይቀርም ያን ስሜታችንን። እና እነዚህ ነገሮች ብዙ ጊዜ ሁለት ቦታዎች ላይ ይንጸባረቃሉ። አንድ የስራ ቦታ ላይ እና ሁለት ደግሞ ቤተሰቦቻችን ላይ ጓደኞቻችን የምንላቸው ላይ እናንጸባርቃቸዋለን እነዚህን ሁኔታዎች። እና ምን አይነት ነገር አለ፣ ቤት ውስጥ የተናደድነውን የተበሳጨነውን ነገሮች ወደ ስራ ቦታችን ላይ ይዘን ከሄድን የሚያመጣው መጥፎ ሁኔታ የሚያመጣው ጥሩ ያልሆኑ ነገሮች ከባድ ነው የሚሆኑት። እንደዛውም ደግሞ ስራ ቦታችን ላይ ያስተናገድናቸው መጥፎ ሁኔታዎች፣ ብስጭቶች፣ ንዴቶች ቤታችን ይዘንም ከመጣን ሁለቱም አደጋ አላቸው። አንዳንድ ሰው በየመንገዱም ይዞት ይሄዳል ያን ንዴቱን። የሆነ ቦታ የተበሳጨበትን ብስጭት፣ የሆነ ቦታ የተናደደበትን ንዴት ትራንስፖርት ቦታ ላይ የሚወጣ አለ፣ የህዝብ መገልገያ ቦታ ላይ የሚወጣ አለ እና ግራ እስኪገባችሁ ድረስ ይሄ ሰው ያቀኛል ታቀኛለች እስክትሉ ድረስ የሚበሳጭባቸው የሚናደድባቸው አሉ እና ቢያንስ ይሄ ጥሩ ቃላቶችን ማውጣት ባንችል እንኳን፣ መሳቅ ባንችል እንኳን ፊታችንን ማስተካከል፣ ይሄ አንደበታችንን መቆጠብ፣ ይሄ የምናስተናግድባቸው መንገዶችን ግን ልንከታተላቸው ይገባል። ምክንያቱም እኛም ሰዎች ነን፣ ለሌሎች ያንን ስሜት ማስተናገድ አይገባንም እና እኔ የሆነ ቦታ ላይ የማሳየው መጥፎ የሆነ ያልተገባ ንዴት ባህሪ ሌላን ሰው አስተጋባዋለሁ። የማያውቀኝ ሰው የማይመለከተው ሰው ላይ ያንን ነገር አስተጋባለሁ እና ያም ሰው ደግሞ ሌላ ሰው ላይ ያስተጋባል። ምክንያቱም በእኔ ተናዷል፣ ምንች ልጅ ምናምን እያለ እየተበሳጨ ሌላም ሰው ነው የሚያስተናግደው፣ የሚያይበት መንገድ ያ ነው የሚሆነው እና እነዚህ ንዴቶቻችን፣ ስሜቶቻችን፣ የተረበሹ ማንነቶቻችንን ብንችል ለሰዎች ላለማጋባት ብንጥር እና ግድ ሆኖ ደግሞ ካጋባንባቸው ደግሞ ጥሩ ሁኔታ ላይ እንዳልሆንን ልናሳውቃቸው ይገባል። ለምሳሌ ስራ ቦታ ተበሳጭተን መተን ቤታችን ውስጥ ልጆቻችን ላይ፣ የህይወት አጋሮቻችን ላይ የምናሳየው ተገቢ ያልሆነ ቁጡ የሆነ ባህሪ አለ። ብንችል እንደውም ብንደበድባቸው አንጠላም። አንዳንዴ ያናደደን ግን ሌላ ቦታ ነው እና እሱም ጥሩ ያልሆኑ ነገሮች ናቸው። ከዛ ይልቅ ግን ጥሩ ስሜት ውስጥ ካልሆነን ቢያንስ ለሚረዳን ሰው እዛው ጥሩ ሁኔታ ላይ አይደለሁም፣ ሁኔታውን እኮ ማብራራት አይጠበቅብንም፣ ግን ጥሩ ሁኔታ ላይ አይደለሁም ብለን ይሄ ከነሱ ጋር የተያያዘ እንዳልሆነ አሳውቀናቸው እረፍት ማድረግ ካለብንም ወተን መዞር ካለብን ሌላም ነገሮችን ማድረግ ካለብን ያንን ነገር ልናሳውቃቸው ነው የሚገባው። አንዳንዱ ደግሞ ከውጭ እንደገባ ሰላምታ እንኳን ሳይሰጥ ተናዶ ብግን እንዳለ ይገባል። መኝታ ቤቱን ይቆልፋል። ማዕድም ቅረብ ሲባል አይቀርብም ምናምን እና የቤተሰቡን ሙሉ ያለውን ስሜት እንበክላለን። ከዛ ደግሞ እንደዛ እንኳን አስከፍተናቸው መሆኑን እንኳን ሳናቅ ጭራሽ አትረዱኝም ብለን ልንጮህባቸው ምናምን እንችላለን። እና እነዚህ ስሜቶቻችን እኛ የምናሳልፋቸው የተበከሉ ሁኔታዎች ሌሎችንም ሰው አካባቢያችንንም ምን ያህል እንደሚበክለው ልናስተውል ይገባል። እና ሌሎች የንዴቶቻችን፣ የብስጭቶቻችን፣ የማዘናችን እንዲጋሩን ካልፈለግን እንኳን በራሳችን አይመለከታቸውም ይሄ ነገር አይገባቸውም ብለን ካሰብን እንኳን ቢያንስ ግን ለነዛም ሰዎች ልናስብላቸው ይገባል፣ ትንሽም ብትሆን ማለት ነው። እና ጥሩ ስሜት ላይ አለመሆናችንን መናገር መቻል ትልቁ መፍትሄ ነው። ከዛም አልፎ ተርፎ ቤት ውስጥ በሌላ በግል ህይወታችን ውስጥ ተበሳጭተን ጥሩ ያልሆኑ ነገሮችን ተሸክመን ስራ ቦታ ላይ ሄደን የበታቾቻችን ላይ በተለይ ደግሞ ኃላፊነት ቦታ ላይ ካለን የበታቾቻችን ላይ የምናሳየው እንዲያስተናግዱት የምናደርጋቸው ነገሮች ከባድ ነው የሚሆነው። እዛ ጋር ስራው አለ። እንደገና ደግሞ የእኛን ባህሪ የእኛን ፊት እንዲያነቡ ምንድን ነው አንዳንድ ጊዜ እኔ እዚህ መስሪያ ቤት የተቀጠርኩት የእሱን ፊት ለማንበብ አይደለም ወይም ደግሞ እሱ እንዲጮህብኝ እንዲቆጣኝ አይደለም እንላለን። ይሄ ራሱን የቻለ የሚጮህ የሚቆጣ አይነት ሰዎች አሉ። ግን ንዴት ላይ የራሳቸው የሆነ የህይወት ውጣ ውረድ ውስጥ ሲሆኑ መጥተው ያንን ነገር አይነግሩንም እኮ፣ ግን ከኛ ጋር የተያያዘ ያደርጉታል። ይሄ በስራችን የደከምን ያደርጉታል። ምክንያቱም እነሱ የሚያብሰለስላቸው ነገር አለ። ተራ የሚባል ስህተታችን ሁላ ያበሳጫቸዋል። ተሳስተን ሊሆን ይችላል እኮ፣ ግን እነዛን ነገሮች መቋቋም አይችሉም፣ ውስጣቸው ሌላ ችግር ስላለ ማለት ነው። እና በዛን ወቅት ላይ ለእንደነዛ ሰዎች የምናስተጋባው ነገር መፍትሄ ሊሆን አይችልም። እና ብንችል ፍቃድ በጣም ከፍተኛ ሁኔታ ውስጥ ከሆነ ፍቃድ ወስደን ብንወጣ የተሻለ ነው። ምክንያቱም ለሌላውም እዛ ጋር ላለው የእኛን መጥፎ የሆነ ኃይል ከምናሰራጭባቸው እነሱንም እንደዛ አይነት ሁኔታ እንዲያስተናግዱ ከምናደርጋቸው በተቻለ አቅም ዞር ለማለት መጣር የተሻለ ነው። ለቤተሰቦቻችንም ለጓደኞቻችንም መንገር የማንችለው ሁኔታ እንኳን ከሆነ ቢያንስ ግን ስሜታችን ጥሩ እንዳልሆነ፣ ጥሩ ሁኔታን እያስተናገድን እንዳልሆነ ልናሳውቅ ይገባል። እርግጥ ነው በዛን ወቅት ላይ ስንሆን ራሳችንን ላናነበው እንችላለን። ግን ተጨንቀው የሚጠይቁን ገፍተው የሚመጡበት ሁኔታ አለ። የዛን ሰዓት ላይ ቢያንስ ጥሩ ስሜት ውስጥ እንዳልሆነን ልናስረዳቸው ይገባል። እና ይሄ ነገርን ያነሳሁት እጅግ በጣም ከባድ ስለሆነ ነው። ብዙ ጊዜ አንዳንዴ ይሄ የግል ህይወታችንን ከስራችን ጋር እናምታተዋለን። እንደዛውም ደግሞ የስራችንን ህይወት ደግሞ ከቤተሰቦቻችን፣ ከጎረቤቶቻችን፣ ከመንገደኛው ጋር ሳይቀር እንደባልቀዋለን እና ሁሌ ደስተኛ መሆን አይቻልም። ሁሌ ንዴታችንን መቆጣጠር አንችልም። ቢያንስ ግን በተቻለ አቅም ሁሉ ያለብንን መጥፎ ስሜቶች፣ ያሉንን መጥፎ ሁኔታዎች ስናንጸባርቅ ጥንቃቄ ልናደርግ ይገባል። ብዙ ነገራችንን ስለሚበክል፣ ብዙ ሁኔታችን ስለሚያበላሽ ማለት ነው እና ለእኛም ጥሩ አይደለም። አንዳንዴ እኛ እያሳለፍነው ባለው ሁኔታ ራሱ የእነዛ ሰዎች ንዴት ይጨመርና ሌላ ንዴት ውስጥ እንገባለን። ምክንያቱም እኛ በምናሳያቸው ሁኔታ እነዛም ሰዎች ይበሳጫሉ፣ ሰዎች ናቸው እና ሊታገሱን አይችሉም። ሁሉም ሰው ሁሌ አይታገሰንም። ባለቤቴ ታግሶ ሊሆን ይችላል። ባለቤት ታግሳክ ሊሆን ይችላል። ልጆች ታግሰው ይሆናል። የጎረቤት ልጆች ግን ላይታገሱ ይችላሉ። መንገደኛው ላይታገስ ይችላል። አለቃሽ አለቃ ላይታገስ ይችላል። እና እነዚህን ነገሮች እንትን ልንል ይገባል፣ ልናይ ይገባል። እኛም ላይ ሌላ ባለብን ስሜት ባለብን መጥፎ ሁኔታ ውስጥ ሌሎች ሰዎች መጥፎ ነገሮችን እንዲያንጸባርቁብን ልናደርግ አይገባም። ከስንት አንድ ነው ይሄ ሰው በህይወቱ ተናዶ ነው፣ ተበሳጭቶ ነው የምንለው። አንተ እንደተበሳጨኸው፣ አንተ እያስተናገድክ እንዳለኸው፣ እኔ እያስተናገድኩ እንዳለው ሌላውም ሰው የራሱ የሆነ የህይወት ውጣ ውረድ፣ የህይወት ፈተና አለበት እና ሁሉም ሊታገሰን አይችልም። ስለዚህ ድብድብም ሌሎችም ነገሮችን ልንገባበዝ እንችላለን በእንደዚህ አይነት መጥፎ ሁኔታዎቻችን፣ መጥፎ ነገሮቻችንን በምናንጸባርቅበት ሰዓት። እና ባንናገር እንኳን፣ ያለንበትን ህመም፣ ያለንበትን ስቃይ ባንናገር እንኳን ሰዎች የኛ ስሜት ይጋባባቸዋል። የኛ መጥፎ የሆነ ኃይልን እናሰራጫለን፣ እንበትናለን። እንኳንና በምናደርገው እንቅስቃሴ ገልጸንላቸው፣ እንኳን በንዴት፣ በቁጣ፣ በጩኸት ገልጸነው ይቅርና እንዲሁ ፊታችን ራሱ እኮ ቅይም ሲል ቅይም ሲል ሲከፋው ሰው ያውቃል። ያንን ነገር አይረዳኝም፣ ምን እናንተ ምን አለባችሁ፣ ምን አገባችሁ ልንል አንችልም። የኛ ሁኔታ አካባቢያችንን መበከሉ ስለማይቀር ማለት ነው። ስለዚህ መበሳጨት፣ መናደድ በስራ ቦታም በቤተሰብ ጉዳይም የተለያዩ ችግሮች፣ ሁኔታዎች አጋጥመውን እነዛን ነገሮች ማስተናገዳችን አንዱ ግድ የሆነ ነገር ነው። ግድ ያልሆነው ግን ለሌሎች የምናስተላልፍበት፣ ውስጣችንን የምንገልጽበት መንገድ ነው። እሱ ላይ የተወሰነ ያህል ጥንቃቄ ልናደርግ ይገባል እላለሁኝ። ለዛሬ ያስኩት ሀሳብ ይህንን ይመስላል። የኛ መጥፎ ስሜቶች፣ የኛ መጥፎ ጊዜያቶች፣ ወቅቶች ሌሎች ላይ የሚያሳድሩት ጫና በተሰኘ ሁኔታ ይህችን ያህል አውርቻለሁኝ። እናንተም ያላችሁን ሀሳብ አስተያየት እንድትጽፉልኝ ስለጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩ።